ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 7 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። አርበኛ አስረስ ማረና ሻለቃ ዝናቡ በሰሞነኛ ውጊያና ከበባ ዙሪያ ማብራሪያ ሰጥተዋል። ዝርዝር መረጃ ይዘናል። ህወሓት ከፍተኛ ወታደራዊ ስልጠናዎችን ሲሰጥ፣ በአፋር በኩል ያለው ታጣቂ ኃይል ደግሞ በቅርቡ ኤርትራን አጠቃለሁ ብሏል። ትሰሙታላችሁ። አደባባይ የወጡት የሲዳማ ክልል ነዋሪዎች ተታለናል ሲሉ ተደምጠዋል። በዘገባችን አካተነዋል። የአውሮፓ ህብረት በአሜሪካ ላይ የሚጥለው የአጸፋ የንግድ ታሪፍ አዘግይቷል። የኢራኑ ፕሬዝዳንት በእስራኤል ጥቃት ጉዳት ደርሶባቸው ነበር ተብለዋል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አርበኛ አስረስ ማረና ሻለቃ ዝናቡ በሰሞንኛ ውጊያና ከበባ ዙሪያ ማብራሪያ ሰጡ። ፋኖ ክረምቱን አስመልክቶ በብልጽግናው አገዛዝ ጦር ላይ ከፍተኛ ጥቃት መክፈቱንና ጥቃቱንም አጠናክሮ እንደሚቀጥል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ገልጸዋል። አርበኛ አስረስ ከአንከር ሚዲያ ጋር በነበረው ቆይታ የብልጽግና ጦር የአማራ ፋኖ በጎጃም ኮር አመራሮችን ለመምታትና ለመደምሰስ በአራት አቅጣጫ ከበባ አድርጎ ነበር ብለዋል። ገዢ የሚባሉ አራት ቦታዎችን በመያዝ ማለትም በሰከላ፣ በቋሪት፣ በደጋዳሞትና በአዴት አቅጣጫ እኛን ለመክበብ ሞክሮ ነበር ሲልም አብራርተዋል። ከዚህ ከበባ በኋላ አሳሽና ደምሳሽ ያለውን ኃይል ደግሞ በጎንጅ ቀለላ ዋሸራ አካባቢ ማሰማራቱን አስታውሰዋል። የብልጽግና ጦር በዚህ ዘመቻ ማዕበል በሚል በጠራ ውጊያ የፋኖን ኃይል ለመምታት የሚችለውን ያህል አድርጓል ያለው አርበኛ አስረስ ፋኖ ይህን ለማዛባት ተጋድሎ መፈጸሙን አንስቷል። በተለይም በደንበጫ፣ ማቻከልና አዴት አካባቢዎች ላይ በተደረጉ ውጊያዎች ከፍተኛ ድል ተገኝቷል ብለዋል። እንዲሁም በደጋ ዳሞት ወረዳ በደጋ ዳሞት ብርጌድ በኩል በተደረገ የፊት ለፊት ውጊያ የአገዛዙን የውጊያ እንቅስቃሴ ሙሉ በሙሉ ማዛባት መቻሉን ገልጸዋል። እንዲሁም የፋኖን የመከላከል እንቅስቃሴ ወደ ማጥቃት በማዞር የአመራሩ ደህንነት መጠበቅ መቻሉንም አንስተዋል። በዘመቻ ማዕበል የምርኮኛ ማዕበል አግኝተናል ያለው ምክትል ሰብሳቢው በዚህ ዘመቻ ከፍተኛ ቁጥር ያለው የአገዛዙ ጦር ተደምስሷል፣ የብልጽግና ጦር ተበትኗል ብለዋል። የዋሽራ ኦፕሬሽን በመቶ ሚሊዮኖች የተመደበበት ኦፕሬሽን መሆኑንም ጠቁመዋል። በዋሽራ በነበረን ስብሰባ አገዛዙ እኛን ለመክበብና ለመደምሰስ በሚያደርገው ጥረት በቅርብ ርቀት ከፍተኛ ተኩስ እየሰማን ነበር ብለዋል። ሆኖም እያደረግን የነበረውን ስብሰባ አላቋረጥንም በማለት አብራርተዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ አገዛዙ ዘመቻ ማዕበል በሚል የመጨረሻ ያለውን ጦርነት መክፈቱን እንዲሁም የፋኖ ይዞታዎችና ካምፖች ላይ ጥቃት መሰንዘሩን በጽሁፍ በሰጠው ማብራሪያ አስታውቀዋል። ሰኔ 30 ድረስ ፋኖን አጠፋለሁ ያለው ኃይልም እቅዱ ከሽፎበት ተሸንፎ ወደ ምሽጉ ገብቷል ያለው ሻለቃ ዝናቡ ፋኖ በአንጻሩ በየከተሞች እየገባ ውጊያውን መቀጠሉን አንስተዋል። በዘጠነኛ ክፍለ ጦር በተፈጸመ ጥቃት የደብረ ወርቅ ወረዳ የጸጥታ ኃላፊና ሌሎችንም አመራሮች ጭምር በደቂቃዎች መደምሰስ ተችሏል። በተመሳሳይ ስምንተኛ በላይ ዘለቀ ክፍለ ጦር ቁይ ከተማ ሰፍሮ የነበረውን የአገዛዙ ጦር በታቀደ ዘመቻ ቀላል የማይባል የሰው ኃይልና የቁሳቁስ ውድመት እንዲደርስበት አድርገዋል። በአንደኛ ክፍለ ጦር ውስጥ በተደረገ ውጊያ ባህር ዳር ብርጌድ አባይ ማዶ ላይ ተመጣጣኝ የደፈጣ ጥቃት በአገዛዙ ኃይል ላይ ፈጽመዋል። በስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ውስጥ ከደብረ ማርቆስ ወደ ስናን የተንቀሳቀሰው የብልጽግና ሰራዊት በፋኖ ከበባ ተመትቷል። በቡሬ ከተማም በትናንትናው ማለዳ ከፍተኛ ድል መገኘቱን ወታደራዊ አዛዡ ገልጿል። አዛዡ በመልእክቱም ቤተ እምነቶችና ፋብሪካዎችን አገዛዙ ምሽግ እያደረጋቸው በመሆኑ ሕዝቡ እንዲጠነቀቅና ራሱን እንዲነጥል አሳስበዋል። ሻለቃ ዝናቡ አክሎም ሰሞኑን ከአገዛዙ ሰፈር የመተራመስና የሚይዙት የሚጨብጡት በማጣታቸው ለሰራዊታቸው አዛዦች ተከበናል የሚል የመወያያ ሰነድ አዘጋጅተው የግንዛቤ ፈጠራ ስራና የመውጫ መንገዶችን የማመላከት ስልጠና ለመስጠት ዝግጅታቸውን መጨረሳቸውን የመረጃ ምንጫችን አረጋግጦልናል ሲል ገልጸዋል። ህወሀት ከፍተኛ ወታደራዊ ስልጠናዎችን ሲሰጥ በአፋር በኩል ያለው ታጣቂ ኃይል ደግሞ በቅርቡ ኤርትራን አጠቃለሁ ብለዋል። TDF ተብሎ የሚጠራው የህወሀት ወታደራዊ ክንፍ ከሰሞኑ በተለየ ሁኔታ ወታደራዊ ስልጠናዎችንና ትርኢቶችን እያካሄደ ነው። የጦር ጀኔራሎቹም በየመድረኮቹ እየተገኙ ከብልጽግና ጋር የሚካሄደው ውጊያ አይቀሬ መሆኑን እየጠቆሙ ነው።
ከ2 ቀናት በፊት በአድዋ ከተማ ወታደራዊ ትርኢትና ስልጠና ያካሄደው TDF ትናንት ደግሞ በሰሜን ምስራቅ ትግራይ ወታደራዊ ትርኢትና ስልጠና ማካሄዱን አሳውቀዋል። ይህም የብልጽግናንና የህወሓትን ፍጥጫ ፍንትው አድርጎ ያሳየ ሲሆን በቀጣዩ ክረምት ውጊያ ይከፈት ይሆን የሚለው ስጋት በሁሉም ዘንድ አንዣቧል። በሌላ በኩል የቀይ ባህር አፋር ዴሞክራሲያዊ ድርጅት በመባል የሚታወቀውና የኤርትራ መንግስት የሚቃወመው ቡድን በአፋር ክልል ስብሰባ ማድረጉ ተሰምተዋል። ኢሳያስን መንግስት በኃይል እጥላለሁ ብሎ የሚንቀሳቀሰውና በብልጽግናው መንግስት ድጋፍ የሚደረግለት ይህ ቡድን በአፋር ሎጊያ ነው ህዝባዊ ኮንፈረንስ ያደረገው። የድርጅቱ ሊቀመንበር አቶ ኢብራሂም ሀሩን የአፋር ህዝብና የመላው ኢትዮጵያዊ ህዝብ ከጎናችን ይቁም የሚል ጥሪ ማቅረባቸው ተሰምተዋል። ነገር ግን ጥሪ ያደረጉለት ህዝብ ሳይሆን የብልጽግናው መንግስት ከጎናቸው እንደቆመ ይታወቃል። አቶ ኢብራሂም በቅርቡ በኤርትራ መንግስት ላይ የተጠናከረ ወታደራዊ ዘመቻ እንደሚያደርጉ አሳውቀዋል። የቀይ ባህር አፋርንና ብርጌድ ንሓመዱን ጨምሮ ሌሎች ድርጅቶች በብልጽግናው መንግስት እየተደገፉ የኢሳያስን መንግስት ለመጣል እንቅስቃሴ እያደረጉ ነው። ይሁን እንጂ እነዚህ ታጣቂዎች ተደራጅተውና በብልጽግና ተደግፈው የኢሳያስን መንግስት ይጥላሉ ተብሎ ባይታመንም አብይ እነዚህን አካላት በኤርትራ ላይ ለሚከፍቱት ውጊያ መንገድ ጠራጊ ሊያደርጓቸው ይችላሉ ተብሎ ይታሰባል። ለዚህም ይህ የቀይ ባህር አፋር ድርጅት በቅርቡ በኤርትራ መንግስት ላይ ዘመቻ እንከፍታለን ሲል የዛተው የአብይን እቅድ ተከትሎ መሆኑን ግልጽ ነው። አብይ በእነዚህ ታጣቂ ቡድኖች አማካኝነት ትንኮሳ ጀምረው ወደ ተሟሉ ውጊያ እንደሚገቡም ይጠበቃል። አደባባይ የወጡት የሲዳማ ክልል ነዋሪዎች ተታለናል ሲሉ ተደመጡ። የሲዳማ ክልል ሰሜናዊ ሲዳማ ዞን ሐዋሳ ዙሪያ ወረዳ የዶሬ ባፋኖ አካባቢ ነዋሪዎች ለሐዋሳ ከተማ አስተዳደር አዲስ ተዋቀረ በተባለው የክፍለ ከተማ አደረጃጀት ከሐዋሳ ዙሪያ ወረዳ አምስት ቀበሌያትን ብቻ ነጥለው መውሰዱን በመግለጽ ቅሬታ እንዳደረባቸው ገልጸው ነበር። ነዋሪዎቹ የተመረጡት ቀበሌያት ምርታማና የተሻለ የኢኮኖሚ አቅም ያላቸው በመሆኑ የወረዳውን የመልማት አቅም ያዳክመዋል፣ ከዚህ ቀደም የተገባልንም ቃል ተግባራዊ አልተደረገም ሲሉ አደባባይ በመውጣት ጥያቄያችን እስኪመለስ ወደ ቤታችን አንመለስም ማለታቸው አይዘነጋም። በዕለቱ ህዝቡ ከሜዳ ላይ አልነሳ በማለት ምሽት ከ2 ሰዓት በኋላ የዞንና የወረዳ አመራሮች መጥተው ለነገ 50 ተወካዮችን መርጣችሁ ውይይት እናድርግ ብለው ህዝቡ እንዲበተን ካደረጉ በኋላ በማግስቱ የተመረጡትን ተወካዮች ሰብስበው አስፈራርተዋቸው ስብሰባውን ረግጠው ወጥተዋል ሲሉ ተናግረዋል። አመራሮች ሸውደውናል፣ 50 ሰዎችን መርጣችሁ ወክሉና እናንተ ወደ ቤት ተመለሱ፣ እነሱ ነገ ከኛ ጋር ይወያዩ ብለው በሽማግሌዎች በኩል ህዝቡ እንዲበተን ካደረጉ በኋላ በማግስቱ የተወከሉትን ሰዎች እናንተ ናችሁ ህዝቡን የምታሳምጹት ብለው በማስፈራራት ስብሰባውን ጭምር ረግተው ወጥተዋል ሲሉ ገልጸዋል። ዶሬ ባፋናና አካባቢው ያሉ ሌሎች ቀበሌዎች ከዚህ ቀደም በሐዋሳ ከተማ ስር ከመካለል ጋር ተያይዞ አንድ ላይ ውሳኔው በሐዋሳ ከተማ ስር ከመካለል ጋር ተያይዞ አንድ ላይ ውሳኔው ያለ ልዩነት ተግባራዊ እንደሚደረግ እየተናገራቸው የቆየ ቢሆንም አሁን ላይ በወረዳው የተሻለ አቅም ያላቸው የተባሉ አምስት ቀበሌያትን ብቻ ነጥሎ በሐዋሳ ከተማ አስተዳደር ሐዋሳ ላንጋኖ ክፍለ ከተማ በሚል ሊደራጅ እንደሆነ መነገሩ ህዝቡን ማስቆጣቱን ነዋሪዎቹ ለቲክቫህ ኢትዮጵያ አስረድተዋል። የአውሮፓ ህብረት በአሜሪካ ላይ የሚጥለውን የአጸፋ የንግድ ታሪፍ አዘገየ። የአውሮፓ ህብረት ከአሜሪካ በሚገቡ ምርቶች ላይ የአጸፋ ታሪፍ ለመጣል የነበረውን እቅድ እንደገና ማዘግየቱን የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ፎንደር ሌይን አስታውቋል። ማክሰኞ ሊጀመር ታቅዶ የነበረው የአጸፋ የንግድ ታሪፍ እርምጃ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በብረትና በአልሙኒየም ላይ ለጣሉት ታሪፍ ምላሽ ለመስጠት ያለመ ነበር። የአውሮፓ ህብረት 21 ቢሊዮን ዩሮ የሚያወጡ የአሜሪካ ሸቀጦች ላይ ለመጣል ያቀደው የአጸፋ ታሪፍ ለመጀመሪያ ጊዜ የታገደው መጋቢት ላይ ነበር። ይህ መዘግየት እስከ ነሐሴ መጀመሪያ ድረስ ተራዝሟል ሲሉ ቮንደርሌይን እሁድ ዕለት በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። የአውሮፓ ህብረት የንግድ ሚኒስትሮች ምላሽ በሚሰጡበት ሁኔታ ላይ ለመወያየት ሰኞ ብራሰልስ ውስጥ ይገናኛሉ ተብሎ ይጠበቃል። ይህ የሆነው ትራምፕ ከነሐሴ 1 ጀምሮ በአውሮፓ ህብረት ምርቶች ላይ የ30% ታሪፍ ለመጣል ማቀዳቸውን ለቮንደርሌይን ደብዳቤ ከጻፉ በኋላ ነው። የንግድ አጋሮቹ በአሜሪካ ምርቶች ላይ የአጸፋ ታሪፍ የሚጥሉ ከሆነ የሚቀመጥባቸውን የታሪፍ መጠን ከ30% በላይ ከፍ እንደሚያደርጉት አስጠንቅቀዋል። ትራምፕ ቅዳሜ ምሽት ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ አንዳንድ ሀገራት አሁን በጣም ተበሳጭተዋል፣ ነገር ግን ታሪፉ በመቶ ቢሊዮን የሚቆጠር ዶላር እያስገኘ ነው ብለዋል።
ቮንደርሌይን እሁድ ዕለት ለጋዜጠኞች እንደተናገሩት ዩናይትድ ስቴትስ በድርድር መፍትሄ እስካልተገኘ ድረስ ተግባራዊ ሊሆኑ የሚችሉ እርምጃዎችን የያዘ ደብዳቤ ልካለች። ስለሆነም የአጸፋ እርምጃዎቻችንን እስከ ነሐሴ መጀመሪያ ድረስ እናራዝማለን። በተመሳሳይ ጊዜ እኛ ሙሉ በሙሉ ዝግጁ እንድንሆን ለመከላከያ እርምጃዎች መዘጋጀታችንን እንቀጥላለን። የአውሮፓ ኮሚሽን ፕሬዝዳንት የአውሮፓ ህብረት የድርድር መፍትሄን እንደሚመርጥ ሁልጊዜ ግልጽ ነው ሲሉ አስረድተዋል። ይህ አሁንም እንደቀጠለ ነው። እስከ ነሐሴ 1 ድረስ ያለንን ጊዜ እንጠቀማለን ሲሉም አክለዋል። የአውሮፓን ጥቅሞች ማስጠበቅ የአውሮፓ ህብረት የንግድ ሚኒስትሮች ከዋሽንግተን ጋር በሚኖራቸው ድርድር ምን አይነት ጠንካራ አቋም እንደሚይዙ ለመምከር ሰኞ ብራሰልስ ውስጥ ሊገናኙ ነው። የጀርመኑ የገንዘብ ሚኒስትር እሁድ ዕለት እንደተናገሩት ከአሜሪካ ጋር ኮስተር ያለና መፍትሄን ያማከለ ድርድር አሁንም አስፈላጊ ነው። ይህ ካልተሳካ ግን የአውሮፓ ህብረት በአውሮፓ ውስጥ የሚገኙ ስራዎችንና ንግዶችን ለማስጠበቅ ወሳኝ የመከላከያ እርምጃዎችን መውሰድ ያስፈልገዋል ብለዋል። እጃችን እየተዘረጋ ቢሆንም የሰጡንን ሁሉ አንቀበልም ሲል ክሊንግቤል ለአንድ ዕለታዊ ጋዜጣ ተናግረዋል። የእርሳቸው አስተያየት የተሰማው ቅዳሜ ዕለት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የአውሮፓ ህብረት ሀገራትን ወክሎ የሚደራደረው የአውሮፓ ኮሚሽን የአውሮፓን ጥቅም በቆራጥነት እንዲያስጠብቅ ማሳሰባቸውን ተከትሎ ነው። ከቅዳሜ ጀምሮ የትራምፕ አስተዳደር 27 ሀገራትን ባቀፈው በ24 ሀገራትና በአውሮፓ ህብረት ላይ የታሪፍ ቅድመ ሁኔታዎችን አስቀምጠዋል። ሚያዝያ 12 የዋይት ሀውስ የንግድ አማካሪ ፒተር ናቫሮ 90 ስምምነቶችን በ90 ቀናት የሚል ግብ አስቀምጠው ነበር። እስካሁን ድረስ ፕሬዝዳንቱ ከዩናይትድ ኪንግደም እና ከቪየትናም ጋር ስምምነት ላይ የደረሱ ሲሆን ከሌሎች ጋር ድርድራቸውን ቀጥለዋል። የኢራኑ ፕሬዝዳንት በእስራኤል ጥቃት ጉዳት ደርሶባቸው ነበር ተባለ። የኢራን ፕሬዝዳንት ማሱድ ፔዜሽኪያን ባለፈው ወር እስራኤል በቴህራን ላይ በፈጸመችው ጥቃት ቀላል ጉዳት እንደደረሰባቸው ተዘግበዋል። ለአብዮታዊ ዘብ ቅርብ የሆነው የኢራን መንግስት ፋርስ የዜና ወኪል እንደዘገበው ሰኔ 9 2017 ዓ.ም ፔዜሽኪያን ጉዳት የደረሰባቸው በቴህራን በሚገኝ ሚስጥራዊ የመሬት ስር ተቋም ውስጥ በከፍተኛ የብሔራዊ ደህንነት ምክር ቤት አስቸኳይ ስብሰባ ላይ በተገኙበት ወቅት ነው። በዕለቱ እስራኤል ምስጢራዊውን የመሬት ውስጥ ተቋም መግቢያና ወደ ተቋሙ የሚያመሩ መስመሮች ላይ ስድስት ቦምቦች እንደጣለች የዜና ወኪሉ ዘግበዋል። ፕሬዚዳንቱ ከሌሎች ሰዎች ጋር በአደጋ ጊዜ መውጫ በኩል ሲያመልጡ በእግራቸው ላይ ጉዳት ደርሶባቸዋል ተብለዋል። በአሁኑ ሰዓት ኢራን የእስራኤል ሰላዮች ሰርገው መግባታቸውን የሚያመለክቱ ፍንጮችን እየመረመረች እንደሆነ ተዘግበዋል። የፋርስ የዜና ወኪል ዘገባ በገለልተኝነት አልተረጋገጠም። እስራኤልም እስካሁን ዘገባውን በተመለከተ በይፋ አስተያየት አልሰጠችም። በ12 ቀናቱ ጦርነት ወቅት ማህበራዊ ሚዲያ ላይ የተለጠፉ ቪዲዮዎች በሰሜን ምዕራብ ቴህራን በሚገኝ ተራራ ላይ የተፈጸሙ ተደጋጋሚ ጥቃቶችን አሳይተዋል። አሁን የተገኙ መረጃዎች እንደሚያስገነዝቡት በአራተኛው የጦርነት ቀን የተሰነዘሩት ጥቃቶች የኢራን ከፍተኛ መሪዎች ተሰብስበውበት የነበረውን በቴህራን የሚገኝ ሚስጥራዊ የመሬት ስር ተቋም ኢላማ ያደረጉ ነበሩ። የፋርስ የዜና ወኪል ዘገባ እንደሚያመለክተው በዕለቱ እስራኤል የፈጸመችው ጥቃት ተቋሙ ያሉትን ስድስት የመግቢያና መውጫ ነጥቦች እንዲሁም የአየር ማስገቢያና ማስወጫ ስርዓት እንዲዘጉ አድርገዋል። ለተቋሙ የተዘረጋው የኤሌክትሪክ ኃይልም ተቋርጦ የነበረ ቢሆንም ፔዜሽኪያን ግን ደህንነታቸው ተጠብቆ ወጥተዋል ተብለዋል። ከፍተኛው የብሔራዊ ደህንነት ምክር ቤት ከጠቅላይ መሪው አያቶላ አሊ ኻሜኒ ቀጥሎ የኢራን ከፍተኛ ውሳኔ ሰጪ አካል ነው። ባለፈው ሳምንት ፔዜሽኪያን እስራኤል የግድያ ሙከራ እንዳደረገችባቸው በመግለጽ ከሰዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።